ዛሬ የምነግራችሁን habit ኣችሁን የሚገርም content ይዤላችሁ መጥቻለሁ። ዛሬ የምነግራችሁን feeling ኦችን ዛሬ በደንብ ከሰራችሁ፣ ከዚህ በኋላ በ2018 በደንብ ከሰራችሁ የሚገርም life እንደምታሳልፉ በጣም ተስፋ አለኝ። እና በመጀመሪያ ማድረግ ያለባቸውም እኔ በራሴ ላይ በ2018 በ2017 የተገበርኩት ነገር ለ2018ም ደግሞ ብዙ ጥረት አድርጌ ያን ነገር እንደማሳካ ጥረት ማለት ነገሮችን ስራ እየሰራሁበት የሚገኘው ዛሬ ወደ እኔ ህይወት ቦርድ በእኔ content እንድትሰሩ ወይም በእኔ life ተመሳሳይ life እንድትኖሩ እፈልጋለሁ። እናም ደግሞ ዛሬ የምላችሁ ያው ራሳችሁን content ራሳችሁ creation አለ፣ content creation ከሰራችሁ ወዲህ ራሳችሁን ስራ መስራት ከፈለጋችሁ ምን ሰዓታችሁን እንዴት መጠቀም እንዳለባችሁ እና የሚገርም feeling ዛሬ ይዤላችሁ መጥቻለሁ። እና ለቤቱ አዲስ ከሆናችሁ like እና subscribe በማድረግ ያግዙኝ። እና በመጀመሪያ በጠዋት መነሳት ነው። አብዛኛውን ጊዜ ያው እኛ ቀን ቀን ብዙ ስራ እንሰራለን። ቀን ቀን ብዙ ስራ ሰርተን ማታውን እረፍት አናገኝም። Just እኛ አሁን ለምሳሌ ምንም እኔ ለምሳሌ የሚሰራው ስራ የለም ከ YouTube ውጪ። እና እናንተ ግን ያው በጣም ከፍተኛ YouTuber ኦች አሉ። ለምሳሌ እንደ ዮናስ አይነቶች ወደ 16 ሰዓት በቀን 17 ሰዓት የሚሰሩ። እና just እንደነሱ አይነት ከሆናችሁ just ይሄ የሚገርም feeling ነው። ይሄን በመጠቀም ጠዋት ጠዋት ለምሳሌ 11 ሰዓት just ከዚህ በኋላ 11 ሰዓት ለመነሳት እሞክራለሁ። ከዛ የተለያዩ ቪዲዮዎችን edit አድርጌ የምሰራቸውን ነገሮች በጠዋት እሰራለሁ። ሰው በጠዋት ተነስቶ ስራ ሲገባ እኔ ስራዬን ጨርሼ ተመልሼ ወደ አልጋዬ እመለሳለሁ፣ አርፋለሁ ማለት ነው። እና አንደኛው በጠዋት መነሳት፣ ሁለተኛው ደግሞ content learning ማለት ነው። On constant learning እናንተ የምታደርጉትን ነገር ወይም ቀድሞ 2017 አሁን 2018 ልንሸጋገር ነው። 2017 ካላችሁ ቤት ራሳችሁን update አድርጋችሁ ወደ 2018 እንዴት መሻገር አለባችሁ፣ 2017ን የረገማችሁበትን ነገር እንዴት 2018ን ላለመርገም እንዴት መጣር አለባችሁ የሚባለውን ነገር ዛሬ በሰፊው የነገርኩላችሁ ይገኛሉ። እና በደንብ መጀመሪያ ምን ብያለሁ? በጠዋት ትነሳላችሁ። ሁለተኛ ደግሞ በጠዋት እየተነሳችሁ update ማድረግ ያለባችሁ፣ በህይወታችሁ update ማድረግ ያለባችሁትን ነገር በደንብ update ማድረግ አለባችሁ። ሶስተኛ ደግሞ goal setting የሚባል ወይም የሆነ ነገር አለ፣ goal learning የሚባል። እኛ የራሳችን ግብ አለን ወይም የራሳችን የሆነ goal setting አለ። እና ያን goal setting እንዴት ነው የምናሳካው? ማለት እኛ የራሳችን እቅድ አለን or ፈጣሪ እቅድ አለ። ፈጣሪ አንዳንዴ ፈጣሪ የሚያስብልንና እኛም ከምናስበው ጋር አንዳንዴ just contact ይፈጥራል። እና guys፣ አሁን ለምሳሌ በምንሰራው ስራ የራሳችን እቅድ ሊኖር ይችላል። የራሳችን የምንሰራው ስትራቴጂ እንደ field ይኖራል። ያን field ደግሞ አሁን ለምሳሌ መጀመሪያ ምን ብያለሁ? በጠዋት መነሳት ብያለሁ። ከዛ በኋላ constant learning ብያለሁ። አሁን ሶስተኛው ደግሞ goal learning የሚባል ነገር አለ። Goal learning ማለት፣ goal setting ማለት እኛ እናስባለን፣ የሆነ ነገሮችን እናስባለን በህይወታችን፣ ያን ነገር ደግሞ ለማሳካት በጣም እንጥራለን። እናም ደግሞ ያን ነገር የምናሳካው በጣም ጊዜ በመስጠት እና በጣም ነገሮችን ሰግጠን በመስራት ነው። አሁን ብዙ YouTuber ኦችን ማየት እንችላለን፣ ብዙ እንትኖችን ማየት እንችላለን። እና ከቻላችሁ በጣም በጣም እቅዳችሁን እና እንትናችሁን learning ኣችሁን በጣም ሰፋ አድርጋችሁ update አድርጋችሁ መስራት አለባችሁ። ደግሞ የመጨረሻው networking ማለት ነው። Networking ማለት hard working እንደማለት፣ networking ማለት የራስ ስራ ማለት ነው። Net ማለት በቃ የሆነ ነገሮችን ሰግጦ መስራት በቃ አሉ ብቻ። እና ከቻላችሁ የራሳችሁን ውጤት ወይ የራሳችሁን ነገር ለማግኘት አሁን just እኔ በጣም የምመክራችሁ በዚህ ሰዓት አሁን YouTuber ን ጀምሬያለሁ ያላችሁ ገብታችሁ የራሴን subscribe ማየት ትችላላችሁ። እና በጣም ትንሽ ነው። ዛሬም ቪዲዮ እንድሰራ በጣም ተገድጄ ነው። እና subscribe ማየት ትችላላችሁ። በጣም ትንሽ ነው። እና ከ2 ዓመት ከ3 ዓመት በኋላ ራሴን በጣም update አድርጌ እና ራሴን በጣም ዝግጁ አድርጌ በጣም 2018 19 YouTuber ኤን ሙሉ አሳክቼ ምናምን በጣም በቃ normal YouTuber ነኝ ብዬ የማረጋግጥበትን status እንደሚደርስ በጣም ተስፋ አለኝ። እና ከቻላችሁ በቃ በጣም የሚመክራችሁ በዚህ ሰዓት በጣም የነገርኳችሁትን ነገር በጣም በጣም መስራት አለባችሁ። እና ከቻላችሁ YouTube ጀምሩ፣ YouTube ን በደንብ ስሩ እና የሚገርም ምክር ነው። ያው እንደ ምክር ነው ዛሬ ይዤላችሁ የመጣሁት። ከቻላችሁ ይህን በመጠቀም ራሳችሁን update ማድረግ ትችላላችሁ። እና በቀጣይ ቪዲዮ የመጨረሻ 2017 የመጠናቀቂያ ቪዲዮ ነው እና thanks። በቀጣይ ቪዲዮ እንገናኛለን። ለዛሬ ያዘጋጀሁት ይሄ ነው። ወዳችኋለሁ።